ሰላም ሰላም፣ ውድና የተከበራችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ ከመንሱር ጋር ተከስችላችኋለሁ። በነገራችን ላይ መንሱር ሰሞኑን ማለት ነው ቲክቶኩን እንደ ጉድ ተቆጣጥሮት ነበረ። አይገልጸውም። ዩቲዩብ ላይ ለነገሩ ዩቲዩብ ላይ መጥቷል፣ ግን እንደ ቲክቶክ ላይ አይሆንም። ሁሉም መንሱር መንሱር እያሉ ነበር። እኔ ደግሞ በተቃራኒው ጸጥ ብዬ ነበር። አሁን ደግሞ መጥቻለሁ፣ በተራዬ በተራዬ መጥቻለሁ። መቼም የመጣሁትኝ ያው ስለ ሀብቱ ለዋራም አይደለም፣ ስለ እጁ ላይ ያለው diamond ወይንም ስለ ሰዓቱ ወይም ደግሞ ስለለበሰው ሱፍ brand ነት ለዋራ አይደለም ማለት ነው። በነገራችን ላይ መንሱር ትናንትና ልደቱን አክብሯል። እንዲያውም እያየሁ ነበረ ኬኩን እና የራሱን picture አድርጎ ወደ ዩቲዩብ ላይ ሄዳችሁ comment ላይ happy birthday ብላችሁ ጻፉልኝ። ከዛ የሚሆነውን ነገር ታያላችሁ፣ የሚፈጠረውን ታምር ታያላችሁ እያለ ነበር። ለማንም ይሄም አይደንቀኝም አይገርመኝም። ግን ደስ ካለኝ ነገርና ካደረጋቸው ነገሮች ላይ መልካም ነገሩ ነው ይዤላችሁ የመጣሁት። እሱም በልደቱ ቀን ምስኪኖችን፣ ጎዳና ላይ ያሉ ወደ 70 ምናምን የሚሆኑ ምስኪኖችን የልብስ ስጦታና ያው እርዳታ፣ እርዳታ አይባልም ስጦታ ነው የሚባለው። እርዳታ ያው በርከት ሲል ነው። አንዳንድ ልብስ ደግሞ ከሆነ ስጦታ ነው የሚባለው እና የምሳ ግብዣ አድርጎላቸዋል ማለት ነው። የምሳ ግብዣ እንደምታዩት በአልጫ እንደ takeaway እዚህ ሀገር ውጭ ላይ እንደዛ ነገር ማለት ነው። እንደዛ በሆነች ነገር እሽግ አድርጎ እሷን ሰጥቷቸዋል። እንደገና ደግሞ ልብስም ስጦታ ሰጥቷቸዋል። እሱ ደስ ይላል ማለት ነው በጣም። በነገራችን ላይ FB ላይ እንዳየው ከሆነ ግን comment ላይ በጣም ተሳዳቢዎች በዝተዋል። በነገራችን ላይ ደስም ብሎኛል፣ ትንሽ ደግሞ እኔም ቅር ብሎኛል እንደ አበሻነቴ ማለት ነው። አንድ ሰው ለምሳሌ መንሱር አለኝ ያለው ሀብትና ያደረገው ለሰዎች ያደረገው ምንም አይመጣጠንም ምንም። እና አንድ ሱፍ ለመግዛት ስንት ብር እንዳወጣ ባለፈ ሲናገር ነበር። እና ስለዚህ አሁን ለእነኝህ ምስኪኖች አንዳንድ ሸሚዝ normal ነው፣ normal ነው። አይደለም ለመንሱር ሀብት አለኝ ያለውን ያህል ካለው አይደለም ለመንሱር ለ normal ሰዎችም እቺ አንዳንድ ሸሚዝ በጣም ቀላል ናት ለ70 ሰው ማለት ነው። እና ግን ስላደረገ እናመሰግናለን። እና ካየሁት ነገር ላይ ደግሞ ማለት ነው commenter ኦች በብዛት ወጥተው የተሳደቡበት ምክንያት ምን ይመስለኛል? ኢትዮጵያ ላይ በብዛት በብዛት ቪዲዮን ራሱ አይቻለሁኝ። ቪዲዮ ሲቀረጽ ራሱ በጎን አድርገው ወደ ላይ አድርገው ሽቅብ አድርገው ቁልቁል አድርገው ይላል። እና ይሄ ነገር የምር ከልብ እየሰጠህ ነው ወይንስ ደግሞ ለቪዲዮ ለሰዎች እንዲያዩት ብለህ ነው? ብቻ ብዙ ጊዜ እርዳታ ሲደረግ እኔ በእርግጥ አንድ ሰው ሲያደርግ በቪዲዮ ቀርጾ post ቢያደርግ ለሌላ ሰው ማለት ነው እንደ ትምህርት ይሆንና ሌላም ሰው ተምሮበት ሊያደርግ ይችላል። ያንን አይቶ ሌላውም ሰው መልካም ነገር ሊያደርግ ይችላል። ግን ብዙ ጊዜ ሰዎች አይታችሁ ከሆነ ሲሰጡ ቪዲዮ የሚቀርጹት ነገር፣ ፎቶ የሚነሱት ነገር እኔ ምንም አይገባኝም። እና የሚሰጡት ለሰው ብለው ነው፣ ሰው እንዲያሞግሳቸው ብለው ነው ወይንስ ፈጣሪ ደግሞ እንዲቀበላቸው ብለው ነው? በእርግጥ ያው ቀኝ ሲሰጥ ግራ አይ ነው የሚባለው ይመስለኛል። በእኛ መጽሐፍ ቅዱስ በሁሉም ላይ ይኖራል። እንግዲህ አንድ ሰው ስትሰጡት እነኛ ራሱ ምን ይሰማቸዋል? የሆነ ትንሽ ነገር ሰጥታችሁ የዘላለም ቪዲዮ መያዝ በጣም ነው የሚደብረው። ግን ለማንም እኔ በህይወትሽ ምን ትጠያለሽ ብትሉኝ እንደ ድህነት የምጠላው ነገር ምንም ነገር የለም። ሲቀጥል ግን ድሃ እንኳን ብሆን ፈጣሪ ሙሉ አካልን ሰጥቶኝ ሰርቼ እንዲቀይር ሁል ጊዜ እኔ የዘወትር ጸሎት የራሱ እሱ ነው ብላችሁ ምንም አይገርምም። ለምን ድሃ እንኳን ብሆን መስራት ከቻልሁ ሰርቼ ራሴ መቻል እፈልጋለሁ። ለምን ብዙ ጊዜ እንደዚህ ያሉ ነገሮች ተደጋጋሚ ሳይ ውስጤ በጣም ነው የሚያዝነው። እነኛ የሚሰጡ ሰዎች ምን ይሆን ውስጣቸው የሚሰማቸው? ምግብ ይሰጣሉ፣ ከዛ ያን ፎቶ ይነሳሉ፣ ቪዲዮ ይቀረጻሉ። ልብስ ይሰጣሉ፣ ተመሳሳይ ነው፣ ቪዲዮ ይነሳሉ፣ ይቀረጻሉ። እና ይሄ ስጦታ ለሰዎች እንዲያዩት እንዲያመሰግኑን ነው ወይንስ ፈጣሪ እንዲቀበለን ነው? በእርግጥ እንደዚህ አድርገን የምንሰጠው ስጦታ ፈጣሪ፣ እኔ ፈራጅ አይደለሁም፣ ግን ያው እንደተጻፈው እንደ ጽሁፉ ማለት ነው ፈጣሪ እንደማይቀበለው ነው ጽሁፉ ላይ ያለው። ለምን እናንተ የፈለጋችሁት የሰው ምስጋና ነው፣ ያው የሰው ምስጋና ተቀብላችኋል። የፈጣሪ ምስጋና ከሆነ ደግሞ ያው ቀኝ ሲሰጥ ግራ አይ እንደሚባለው እንደዛ ይመስለኛል። እና ግን ያው መንሱርን በቪዲዮ እያየሁት ነበረ እና ካሜራውን ወደ ላይ አድርገው ወደ ታች አድርገው ሲል ነበረ። ግን ወደዛም ሆኖ ወደዚህ ግን እናመሰግናለን። ያው የአንድ ቀን ምሳ አብልተሃል እና ሲቀጥል ደግሞ አንዳንድ ሸሚዝ ስጦታ ሰጥተሃል ማለት ነው። ለአንዳንዶች ደግሞ ብር ሲሰጥ አይቼዋለሁኝ። እና ይሄ መልካምነትን ቀጥልበት። ያው ኢትዮጵያ ታውቃለህ፣ ያው የሆነ ነገር እንትን አቃቂር ማውጣት ልምዳችንም ስለሆነም ነው። ልታይ ልታይ ማለትም ያው ልምዳችን ስለሆነ ነው ኢትዮጵያ ላይ። እና ወደፊት ከቻልን ስንሰጥ ባናሳይ፣ አደረግን ባንል፣ እኔ ይህን ስል እየፈረድሁበት አይደለም። ምክንያቱም ነገ ምን ወይ እዚህ ቦታ ልታገኙ ትችላላችሁ። ያን ጊዜ መታችሁ እኔን መውቀስ መቆጣት ትችላላችሁ ማለት ነው። ምክንያቱም አንድ ሰው ሲያጠፋ ምናልባት እሱ ያየበት angle እና ሌላ ሰው የሚያይበት angle የተለያየ ነው። ስለዚህ አንድ ሰው አስተያየት ቢሰጠው okay እንደዚህም ያላለ እንዲህ ብሎ ሊስተካከል ይችላል። እና እኔ እየፈረድኩ አይደለም። በመጀመሪያ ለእነሱ ስላደረግ በጣም ነው የምናመሰግነው። ምክንያቱም እኛ እዚህ ቤታችን ቁጭ ብለን ነው ያደረግነው ነገር የለም። እና አንተ ግን ያው ልደትህን ጊዜ አስበህ እንደዚህ ስላደረግህ እናመሰግናለን። ግን ቢሆን እንደዚህ ነገሮች ቪዲዮ ቢያንስ እንደዚህ አደረጉ ብለህ እንኳን ማውራት ትችላለህ። ቪዲዮ ምናምን ባቀርጻቸው እውነት እኔ በጣም ነው የምሳቀቀው። የሌላቸው ሰዎች ሲሰጡ ሲቀረጹ በጣም ያሳቅቀኛል። እኔ ብሆንስ በቦታቸው ላይ በእነሱ ቦታ ላይ ብዬ ስለማስብ ነው። ወደ ሁለተኛው መረጃ ደግሞ ሲሄድላችሁ ሳዳና የተንቢ እንዴት ነው ሰሞኑን ቡጭቅ ቦጨጨጨቅ እያደረጋችሁ ነው። እና በነገራችን ላይ normally አልተጣሉም፣ ግን የተንቢ በነገራችን ላይ ግልጽ ናትኝ። ግልጽነቷን በጣም ሲበዛ ነው የምወድላትኝ። ሲቀጥል ያው ታውቃላችሁ ኦንላይን ስራ ይሰራሉ፣ ጎበዞች ናቸው። እንዲያውም ከአረብ ሀገር ገብተው በቃ ጎበዝ ጠንካራ ተብሎ መጀመሪያ ጥሩ ብባል እኔ በራሴ የተንቢን የመጀመሪያ ጠራታለሁ። ለምን አትሉኝ? ከአረብ ሀገር ሄዳ ጠንክራ ለእኛም ራሱ ትምህርት እንዲሆንን እየሰራች ነው። ስትሰራ ደግሞ እኔ እንደሚመስለኝ አላቅም። እንግዲህ ከእሷ እኔ እቃ አዝዤ አላቅም። ወደፊትም ላዝም አይ አላዝም አላዝም። ምክንያቱም እኔ እዚህ ቁጭ ብዬ ለቤተሰብ ብዙ ጊዜ ለቤተሰብ ይመስለኛል እቃ የሚያዙት ልጆች ለቤተሰብ ለማስደሰት surprise ለማድረግ። እኔ ሲጀመር surprise ም ሰው የሚያደርገኝ ሰው አልወድም፣ እኔም surprise አላረግም ማለት ነው። እና ይመስለኛል የታዘዘው እቃ ምንጣፉን በጣም እያየሁት ነበረ የተንቢ ጋ እንደዚህ ስትለው የበሰበሰ የሚቆራረጥ ነገር አለ። እንደዛ እየተቆራረጠ ምንድን ነው እንዴት ብዬ ልንገራችሁ፣ እየተቦጫጨቀ ሲወጣ በጣም ነው ያዘንኩት። ለምን አንደኛ በትዕዛዝ ነው ይሄ ነገር የመጣው። ሲቀጥል ደግሞ ውጭ ላይ በጣም ለፍተው ደክመው ሰርተው ይሄንን ነገር የሚያዙት እናንተን አምነው እስከሆነ ድረስ የምትሰሩ ልጆች በስራ ብትሰሩ አሪፍ ነው። አንደኛ ስራችሁን ራሱ ብታስመሰክሩ የበለጠ ከዚህ በላይ አንዱ ለአንዱ አሁን ምን ነገር አለመሰላችሁ የእናንተ ስራ ጥሩ ከሆነ ማስታወቂያ ነው የሚሰሩላችሁ። እሷ እኮ እንደዚህ ሰርታ ነበረ እኛ ጋር አመታው በጣም አሪፍ ነው ከእሷ ብትገዢ ብለው ለሌላ ለጓደኞቻቸው ማስታወቂያ ይሰሩላችኋል፣ ምንም ብር እንኳን ሳከፍሏቸው ማለት ነው። ስለዚህ እንደዚህ እያለ የእናንተ ስራ ማደግ ይችላል። እና የተንቢ ሀሳቧ እንደዚህ ይመስለኛል ሚዲያ ላይ ያወጣችሽ ማለት ነው። በነገራችን ላይ ይሄ እቃ የመጣው ከከሚሴ ነው። ከሚሴ ደግሞ ሳዳለች ማለት ነው። ለዛ ይመስለኛል እንደ ጥያቄም እንደ አስተያየትም ወታ የተናገረችው። ያው ሳዳ ያለችው ከሚሴ ማናትኝ እና አምስት ይመስለኛል ከሚሴ ውስጥ ያሉ ሰዎች ማንነቷን ማወቅ ፈልጋለሁኝ፣ እንድታስተካክልም እፈልጋለሁ። ምክንያቱም እኔም ከሚሴ ነኝ፣ ግን ይሄንን እቃ አላኩትም ብላለች ማለት ነው። እና በዚህ አጋጣሚ ግን እኔ ማስተላለፍ የፈለኩትኝ የእነሱን ወደዚህ የአንዷን ወደዚህ የአንዷን ወደዚህ ማለት ሳይሆን በዚህ አጋጣሚ ማስተላለፍ የፈለኩትኝ በውጭ ሀገር እየሰሩ እናንተን ለቤተሰብ እንደዚህ አድርጉልኝ፣ እንደዚህ እቃዎች ግዙልኝ፣ surprise አድርጉልኝ ሲሏችሁ እናንተ ደግሞ በታማኝነት እንትን ብላችሁ ጥሩዎች እቃዎች መርጣችሁ ግድ ነው። እንዲያውም አደራ እኮ በጣም ከራስ እቃ በላይ ሊያሳስብ ሊያስቸግር እንትን ምንድነው በደንብ ልታስቡበት ልትቸገሩበት ይገባል። ለምን የአደራ እቃ እስከሆነ ድረስ ማለት ነው። ስለዚህ እናንተም በዛው ልክ ገበያችሁ ወደ እናንተ ይመጣላችኋል። እናንተ አሪፍ እቃ ባመጣችሁ ቁጥር ሌላም ሰዎች ይመጣሉ። አንዱ በአንዱ ምንድን ነው እየተጠራራ ሲመጣላችሁ ለእናንተ አሪፍ ገቢ ይኖራችኋል ማለት ነው። ብዙ ልጆችን ወደ እናንተ ማቅረብ ትችላላችሁ። ስለዚህ የውጭ ሀገር እየሰሩ ለቤተሰብ እቃ አድርሱልኝ ሲሏችሁ እውነት በጣም ነው የሚያሳዝነው። እኔ ምንጣፉን አይቼዋለሁ እንዴት ቡል እያለ እንደሚሄድና ይኸውን ምን ይሰራል እንደ ወጪ ብቻ ነው። እና ልጅቷ እዚህ ተረጋግታ ያው እዛ ሰው አለ የሚያደርስ የሚመርጥ ብላ ሰው አለ ብላ ስትሰራ እዚህ ደግሞ እንደዚህ አይነት እቃ ማድረስ በጣም ይከብዳል እና ስለዚህ ስራችሁን በአግባቡ ስሩ። ከሚሴ መሆናችሁ ደጋ መሆናችሁ ቆላ ግን በያላችሁበት ስራችሁን አሪፍ አድርጋችሁ ብትሰሩ ለእናንተ አሪፍ ነው ብዬ አስተያየት እንሰጣለሁ ማለት ነው።